መጽሐፍ የዓለምን ምሬት ማጣፈጫ ማር ነው ብሎም ተጽፏል።
ለአንባቢያን አባታችን ነው ማለት ይቻላል። አሁን ላይ
እጁ ላይ ሳንቲም አለ ማለት ገዛኸኝ ሌላ ምንም ነገር የሚታየው ነገር የለም። መጽሐፍት መግዛት ነው።
Hobby የሆነ ሰው አለ ወይ ልብስ መግዛት። እኔ ግን መጽሐፍ መግዛት ያዝናናኛል።
ጋን በጠጠር ይደገፋል ይላሉ አበው። ጠጠሯ ለጋኑ የሰጠችውን ማረጋጋት ማቅናት ያዩ የጠጠሯን ዋጋ ከፍታ ለመስጠት፣ ጠጠሯ ለጋኑ የሰጠችውን ብርታትና ማጽናት ለማጉላት። የንባብና የሰው ግንኙነትም እንደዚያው ነው። በጠጠሩ እንደተደገፈው ጋን መጽሐፍት እንደ አጉሊ መነጽሮች፣ አቅጣጫ አመላካቾችና ካርታዎች ናቸው። አስቸጋሪውን የህይወት ጉዞ እንድንመራ ይረዱናል። ከአዲስ አበባ ከ280 ኪሎ ሜትር በላይ ተጉዘን ሐዋሳ ላይ ከትመናል። ከዕለታት በአንዱ ቀን ነበር የአካል ጉዳት የደረሰበት። የዕለት ጉርሱን ለማግኘት ደፋ ቀና ሲል ገዛኸኝ አስገዶም በደረሰበት የአካል ጉዳት ምክንያት ለአንድ ዓመት ያህል ቤቱ ለማረፍ ተገዷል። ያኔ እርሱና ንባብ በደንብ ተዋወቁ፣ ተወዳጁም።
ይሄ እርሻ ኮሌጅ የሚባል አለ እዚህ፣ እዛ ሰራ ማሽን አለ። አጋጣሚ እዚህ ከጉልበት በታች እግሬን ቆረጠኝ። ከዛ ገጠመኝ በኋላ በቃ ሙሉ ሰዓቴን የማንበብ ሰዓት ነው ማሳልፈው ቤት ውስጥ ነው። አባቴ ያነባል በጣም፣ አሁን ያየሽ ሆኖ በዚህ እድሜውም ያነባል እና ቤት ውስጥም የተወሰነ መጽሐፍ ነበር ትዝ ይለኛል። አርሙኝ የሚል መጽሐፍ አለ። የመጀመሪያ ያነበብኩትም ወደ መጽሐፍ ውስጥም የገባሁት በዛ ነው።
መጽሐፍ መሰብሰብ ጀመረ። ደስ አለኝ፣ ደስ አለኝ። እንዲያውም ይቅርታ አድርጉልኝ፣ አንድ ቀን አንድ መጽሐፍ ጠፋበትና ተናዶ አቃጥለዋለሁ ብሎ ይዞ ረገፈው። ልጄ ያልኩት፣ ልጅ አልወለድክም፣ ለስምህ መጠሪያ ይሄ መጽሐፍ ልጅህ ነው፣ ልጅ ታቃጥላለህ ሲለው ሰብስቦ አገባ።
እሱ ጋር በመተዋወቄ በጣም ብዙ ነገር አትርፌያለሁ። የእውነት ለመናገር ከኖርኩት 20 ዓመት በላይ ከእሱ ጋር የኖርኩት 2 ዓመት በጓደኝነት የኖርኩት የተሻለ ነው ብዬ ማሰብ እችላለሁ።
በፊት ምንም መጽሐፍ ምናምን ማንበብ ብዙም አልወድም። ግን በኋላ ከገዛኸኝ ጋር ከተቀራረብን በኋላ መጽሐፍት ይሰጠኝ ጀመረ። አንድ ሶስት አራት መጽሐፍ ከሰጠኝ በኋላ ከዚህ በኋላ መጽሐፍ አልሰጥህም፣ አንተ የመግዛት አቅም ስላለህ ወደ መግዛቱ ግባ አለኝ።
በሚያከራያቸው ሁለት ክፍል ቤቶች የሚያገኛትን ገንዘብ መጽሐፍትን በመግዛትና በቀሪዋ ደግሞ የዕለት ጉርሱን ለመሸፈን ይጣጣራል። በ3 ቀን አንድ መጽሐፍ መግዛትን እንደ ውዴታ ግዴታ አድርጎ ይዟል። መጽሐፍትን ለመግዛት ያግዘው ዘንድም እቁብ ይጥላል።
ሁለት ክፍል ሰርቪስ አለኝ። ይሄ ፊት ለፊት ላይ ያየሽው ማከራየው የነበረ እነሱ ናቸው መጽሐፍት የሚገዙት። እቁብ አለን የመጽሐፍ ተብሎ ብቻ የሚገባል ማንም ሰው እዛ ውስጥ አሁን 2100 ብር ነው እቁቡ። ሰባት ሰው ነን የምንጥለው 300 300 ብር ነው። ቆሞ አያውቅም። ስንት ዓመቱ ነው። የሚፈልገውን የመጽሐፍ ዝርዝር ነው list ነው የሚያወጣው። ብሩን መውሰድ አይችልም። ይገዛል፣ ያነባል። እንደዚህ ትላልቅ አሁን የኪዳነ ወልድ ክፍሌ መዝገበ ቃላት ምናምን በሺ ቤት ነው የምትገዣቸው። እነዚህን እቁብም የምንገዛው purpose ለዚህ ነው፣ የመጽሐፍ እቁብ ማለት ነው። እኔ በቃ በአመት ውስጥ 120 ብዬ 147 150 ልገዛ ይችላሉ። ግን ከ120 በታች መግዛት የለብኝም፣ 120 መግዛት አለብኝ ይላሉ። በ360 ለሶስት ነው ማካፍሉ፣ በ3 ቀን አንድ መጽሐፍ እያሉ። የ2013 የገዛሁትን የዘረዘርኩት 68 መጽሐፍ ነው የገዛሁት እስከዚህ ዓመት፣ በዚህ ዓመት ማለት ነው በ6 ወር። አንድ እምነት አለኝ። መጽሐፉን የማነብበትን ጊዜ አይደለም አጣለሁ የምጠብቀው፣ የምገዛበትን ዋጋ ነው ላለ ወደፊትም አንድ ቀን ላነበው እችላለሁ ነው የምለው። አሁን በትንሹ ከ600 በላይ ያሉ ያላነበብኳቸው ገና ወረፋ ያዙ።
ከገንዘብ እጦት ብዙ ነገሮች ይቀራሉ። አሁን እሱ የሚያገኛትን ገንዘብ ቀጥታ ሄዶ መጽሐፍ ነው የሚገዛበት። ይህ ሰው ገንዘብ ቢያገኝ፣ የተለያዩ ድጋፎች ቢደረጉለት፣ ብዙ ነገሮች ቢሳኩለት ሀገርም ትውልድም ሊጠቅም የሚችል በጣም ብዙ ነገር ሊያደርግ ይችላል የሚል እምነት አለኝ።
አንዳንድ ጊዜ ማገኛቸው መጽሐፍ ሻሸመኔ ምናምን ደንበኞች አሉት፣ ሲደውሉት ከዚህ እዛ ሄዶ ገዝቶ ይመጣል በጠዋት።
የአንድ መጽሐፍ ዋጋ እንኳ ቢጎድለው እንዴት በእግሬ እሄዳለሁ አይልም። መጽሐፉን ገዝቶ የአካል ጉዳተኛ ነው፣ በእግሩ ይመጣል፣ ከከተማ በእግሩ ይመጣል።
በርካታ መጽሐፍትን አንብቧል፣ አስነብቧልም። ለንባብ ምንም ፍላጎት የሌላቸውን ጓደኞቹንና ወዳጆቹን ከንባብ ጋር እንዲተዋወቁም አድርጓል። የገዛኸኝና የመጽሐፍት ግንኙነት በንባብ ላይ ብቻ የተገደበ አይደለም፣ ጽሑፍንም ያካትታል።
የትኛውም ሰው ወደ እንዲያነብ መገፋፋት ነው የኔ ተፈጥሮ። አንድ አስተዋጽኦ አድርግሽ ማለት ነው። ያው ተለውጦ ስታይ በማንበብ አብዛኛው ሰውም አሁን እዚህ እኔ ጋርም የተግባቡት በማንበብም ነው ይወስዳሉ። እንደገና አሁን ደቡብ ብዙኃን መገናኛ ለግብዓት የሚመጡት እኔ ጋ ነው በብዛት።
በጣም ውድ የሆኑ የማይገኙ ትልልቅ መጽሐፍቶችን ከወሰዱ በኋላ ያለመመለስ ባህሪ ያለና ያኔ በጣም የሆነ ሰዓት በጣም ተሰማውና በቃ ከዚህ በኋላ አላውስም አለን እና አልቻለም። በነጋው ነው ምናምን ሞኬ መጽሐፍ አዘጋጅቻለሁ ውሰድ። አይችልም። እንደ እናት ሆድ ነው። ምክንያቱም ሁሉም ሰው እንዲያነብ፣ ሁሉም ሰው እንዲቀየር ይፈልጋል። ያነበብናቸውን መጽሐፎች እንተነትናለን፣ ሬስ እናደርጋለን፣ እንከራከርባቸዋለን። በጣም የጦፈ ክርክር የምናካሄድበት ጊዜ አለ። ወደ 3000 የሚጠጉ መጽሐፍቶች እንዳሉት እኔ አውቃለሁ። ማንበብ ላይ ብቻ ሳይሆን ህይወቱን የመሰረተው መጽሐፍም ላይ ነው።
ጽሕፈት ውስጥ እንኳን የተወሰነ ደረጃ አይቻለሁ። ያ ደግሞ ያው ወደፊት በአንድ ቀን ያው ወደ ህትመት ይወጣ ይሆናል።
ህልም አለው። መጽሐፍትና ሰዎች እንዲግባቡ ህልም አለው። ሀገር ስታነብ፣ ዓለም ስታነብ በእርሱ መነጽር ውስጥ የማየት ህልም አለው። እርሱ በገነባት መጽሐፍት ቤት ውስጥ ብዙዎች እውቀትን ለማግኘት ለማንበብ ሲሯሯጡ፣ ለዚህ ደግሞ ድጋፍን ይሻል።
ወደ library ነት ቀይሯሉ ነው እኔም የምለው የማስበው። በቃ የሆነ ማንበቢያ ቦታ ቢመቻች የትኛውም ሰው እንዲያነበው።
ገዛኸኝ ጋር በጣም ትልቅ ሀብት አለ፣ እኛ እየተጠቀምነው ያለ ነገር ግን ትውልድ አገር ሊጠቀምበት የሚችል በጣም ብዙ ሀብት አለ። ወደፊት ቤተ መጻሕፍት ማድረግ ይፈልጋል። ይህን ህልሙን ለማሳካት ምናልባት የሐዋሳ ከተማ አስተዳደር አንድ ቦታ ቢሰጠው ወይ አንድ ቤት ቢሰጠው እዛ ላይ ቤተ መጻሕፍት መክፈት ቢችል።
ሳጥን ውስጥ ቢቀመጥ ትርጉም የለውም መጽሐፉ። ትውልድ ቢያነበው ግን ይመከርበታል። ራሱን ለማስተዳደር ራሱን ለመምራት ይጠቀምበታል። እኔ አቅም አነሰኝ፣ እርጅናም ተጫነኝ እንጂ እንቅልፍ አልወሰደኝም በመጽሐፉ።
ይሄ ልጅ ምንም የሚፈልገው ነገር የለም፣ እንዲነበብለት ነው የሚፈልገው። ያንን ነገር ማመቻቸት የመንግስት ኃላፊነት ይመስለኛል።
መጽሐፍ መውደዱ ደስ ይለኛል። አልሞትኩም ብዬ አስባለሁ። እኔ እሱን ተክቻለሁ።